በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ ታላቅ ስፍራ ያለው የአብይ ጾም ዛሬ የካቲት 29 ቀን 2013 ዓ.ም ተጀምሯል። ይህንን አስመልክተው መግለጫ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ሕዝበ ክርስቲያኑ ይህን የጾም ወቅት በሰላም፣ በፍቅር፣ በመተጋገዝ፣ በመተዛዘን፣ በይቅር ባይነትና ያለው ለሌለው በማካፈል ማሳለፍ እንደሚገባ ነው ያሳሰቡት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ወምዕመናት በሙሉ፣ መልካም ስጦታ ሁሉ ገንዘቡ የሆነ እግዚአብሔር አምላካችን እንኳን ለ2013 ዓመተ ምህረት የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ መዋዕለ ጾም በሰላም አደረሳችሁ። የጌታችንን ጾም በማሰብ የምንጾመው ይህ አብይ ጾም ዋና ዓላማው ዲያብሎስን በመቃወም ለእግዚአብሔር ታዘዝና ለመገዛት ነው። በሌላ አገላለጽ እግዚአብሔር በቅዱስ መጽሐፍ አድርጉ ያለንን ማድረግ፣ አታድርጉ ያለንንም አለማድረግ ነው።
የአብይ ጾም በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በአዋጅ ከሚጾሙት ሰባቱ አጽዋማት አንዱና ትልቁ ነው። በመሆኑም ሕዝበ ክርስቲያኑ የጾሙን ወቅት ፈቃደ ስጋን በማዳከምና መልካም ተግባር የሆነው ፈቃደ ነፍስ በማጎልበት ማሳለፍ እንዳለበት ነው ብፁዕነታቸው ያሳሰቡት።
ዲያብሎስን መቃወም፣ በአንጻሩ ደግሞ ለእግዚአብሔር መታዘዝ የዘወትር ተግባራችን ቢሆንም፣ በተለይም በጾም ወቅት በብርቱ ልንፈጽመው ስለሚገባ ፈቃደ ሥጋን በማድከም ፈቃደ ነፍስን ግን በማጎልበት እንጾማለን። በመሆኑም በአሁኑ ጊዜ አብዝተን ልንሰራው የሚገባን ፈቃደ ነፍስ ሰላም፣ ፍቅር፣ ስምምነት፣ ይቅርባይነት፣ መታዘዝ፣ መተጋገዝ፣ መራራት፣ ካለው ከፍሎ ለሌላው መስጠት የሚሉት በዋናነት የሚታዩ ወይም የሚጠቀሱ ናቸው።
ይህን የጾም ወቅት በሰላም፣ በፍቅር፣ በመተዛዘን ማሳለፍ ይገባል ያሉት ብፁዕ ወቅዱስ አቡነ ማትያስ በአገሪቷ አንዳንድ አካባቢዎች የሚታዩ የሰላም መደፍረስ ችግሮች እንዲፈታ ሁሉም በአንድነት ሊቆም ይገባል ነው ያሉት።
ብዙ ኢትዮጵያውያን ወገኖቻችን ለረሃብ፣ ለርዛት፣ ለመፈናቀል መዳረጋቸውን በብዙ መልኩ እንሰማለን፣ እየሰማን ነው፣ እያየንም ነው። ችግሩ እኛን ብቻ ሳይሆን የዓለም ማህበረሰብንም እያሳሰበ እንደሆነ እናያለን። በመሰረቱ ይህ መከራ ሊከሰትብን የቻለው በውስጣችን ፍቅርና ሰላም በመጥፋቱ ስለሆነና አሁንም መፍትሄው በእኛው እጅ ስለሆነ ነገሮች በሰላምና በፍቅር እልባት እንዲያገኙ ሁሉም ወገን ያላሰለሰ ጥረት ማድረግ ይኖርበታል።
በቀጣይነትም የሰው ሕይወት እንዳይጎዳ፣ አብያተ ክርስቲያናት እንዳይደፈሩ መንግስት ድርጊቱን በማስቆም ለሁሉም የሕግ ከለላ ሊያደርግ እንደሚገባ ብፁዕነታቸው ጥሪ አቅርበዋል። ሕዝቡ፣ የሃይማኖት ተቋማትና በጎ አድራጊዎች በችግር ያሉ ወገኖችን በመደገፍ የበኩላቸውን እንዲያደርጉ ነው ጥሪ የቀረበው።
ሕዝቡ፣ የሃይማኖት ተቋማትና በጎ አድራጊዎችም በችግር ያሉ ወገኖችን በመደገፍ የበኩላቸውን እርዳታ እንዲያደርጉ መንፈሳዊና አባታዊ ጥሪያችንን እናስተላልፋለን።
የአብይ ጾም በሕዝበ ክርስቲያኑ ዘንድ የዓለም መድኃኒት የሆነውን ኢየሱስ ክርስቶስን አርአያ በማድረግ የሚጾሙት ጾም መሆኑም ይታወቃል።